الصلاة والسلام عليك.
ሰለላሁ ዐለይሂ ወሰለም። ነቢያችን ምን ይላሉ? አልሙአዚኑና ሙአዚኖች እኮ አጥወሉ ናስ አዕናቀን የውመል ቂያማ፣ ሙአዚኖች እኮ የውመል ቂያማ አንገተ ረዥሞቹ እነሱ ናቸው። ከፍጡራን በላይ ቀና ብለው የሚታዩት እነሱ ናቸው። ዑለማዎቹ ምን አሉ? ዱንያ ላይ የአላህን ትልቅነት አላሁ አክበር እያሉ ወደ ላይ ከፍ አረጉ። አላህ የውመል ቂያማም ከፍጡራን በላይ ከፍ ያደርጋቸዋል። አላሁ አክበር። አቀሳቀሳችን ወደ አላህ የምንመራው በዚሁ መልኩ ነው። አላህ ይጠብቀንና እንደዚህ ደግሞ ወደ አላህ የሚነዱ አሉ። ወሚንኩም መን ዩብዓሱ ወበጥኑሁ ሙንተፊኸቱን፣ ሆዱ ተነፍቶ ላ የቅዋ ዐለ ልቅያም መቆም የማይችል፣ ወላ የስተጢዑ ልጅሉስ ልቀመጥ ቢል የማይሳካለት፣ የተኸበጡ ዐን የሚኒህ ወዐን ሽማሊህ ከቀኝ ወደ ግራ እየወደቀ ወደ አላህ የሚነዳለ። ነቢዩ እነዚህ ሰዎችን ሲገልጹ ምን አሉ? አኪሉ ሪባ፣ ሪባ ወለድ እያሳደደ የሚበላው ሰው ምሳሌ ነው። ዛሬ ዱንያ ላይ ወለድ አትብላ ብለን ዳዕዋ ስንሰጥ እስልምና እባክህ ስራ አያሰራም እያለ ወለድ ሲለቃቅም የቆየ እንዲህ ብሎ ይነሳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህም ቁርአን ላይ ይሄን ሲያጠናክር ምን አለ? አለዚነ የእኩሉነ ሪባ፣ ነዛ ወለድ የሚበሉት ላ የቁሙነ ኢላ ከማ የቁሙ አለዚ የተኸበጡሁ ሸይጣኑ ሚነል መስ፣ መቆም አይችሉም። ልክ ሸይጣን ጅን ነክቶት የሚወድቅ የሚነሳ ግለሰብ ታውቆ ልክ እንደዛ እየወደቀ እየተነሳ ነው ወደ አላሁ ስብሓንሁ ወተዓላ የሚነዳው። አላህ ይጠብቃል። ሙስሊሞች ከወለድ ራቁ። አሁን እስላማዊ ባንኮች ተመስርተዋል። ከአላህ ዘንድ ዑዝር የለንም። ባንክ ውስጥም ያለውን አውጥተን ለመስጂድ ለድሆች ሰደቃ እንስጠው፣ ከወንጀሉ እንጸዳለን። ረጁሉን ሌላው ደግሞ አለ ወደ የውመል ቂያማ የሚነዳ፣ ረጁሉን የሲሩ ፊ አርድ ልማሕሸር ወደ መሰብሰቢያው መሬት ሚያቀናለ። ወሚን ሐውሊህ መጅሙዓቱ ሚን አልአጥፋል ሲጋር ህፃናት ከበውታል። ሃዛ የተዓለቁ ቢየዲህ አንደኛው እጁን ይዘዋል። ወሃዛ የተዓለቁ ቢቀደሚ ሌላኛው እግሩን ይከተዋል። ወሃዛ የጅሩሁ ጀረን ወሃዛ የድፈዑሁ ደፍዓን፣ አንዱ ይጎተዋል፣ አንዱ ከኋላ ይገፈዋል። ህፃናቶች ከበውታል። ወደ አላህ ፊት ሊያቋርቡ እየጎተቱ ይወስዱታል። ነቢያችን ይሄን ሰው ሲገልጹት ምን አሉ? ሃዛ አኪሉ አምዋል አልየታማ ቢልባጢል፣ የየቲሞችን ንብረት የሚበላ ግለሰብ ነው አሉ። የቲሞች ከእጁ አሉ፣ የእነሱን ብር የሚበላባቸው ነው። አንድ ሰው ሞተ፣ ዱዓ እናርግልሽ ተብሎ ይመጣል። ባሏ ሞቶባታል። ለዱዓ የምታቀርበው የየቲሞችን ሐቅ ነው። ከውጭ የቲሞችን ልርዳ ብሎ ብር ያመጣል፣ ቤት ይሰራበታል። እኒህ አይነት ሰዎች እንዲህ ናቸው። إن الذين يأكلون أموال اليتامى ظلما፣ እነዛ የየቲምን ገንዘብ በበደል የሚበሉ إنما يأكلون في بطونهم نارا፣ ሆዳቸው ውስጥ እሳት እየከተቱ ነው። وسيصلون سعيرا፣ ከተቀጣጠለችው እሳት ውስጥ ይገቧታል ይለናል። እንዲህም ሆነው ወደ አላህ የሚነዱ አሉ። ومنكم من يبعث وهو يحمل ما سرقه في الدنيا፣ ዱንያ ላይ የሰረቀውን ያጭበረበረውን የዘረፈውን ተሸክሞ እንዳለ ወደ አላህ የሚነዳለ። ያ አላህ፣ ዱንያ ላይ የሰረቀውን ሁላ አላህ እንዲችል አድርጎት ተሸክሞ እንዳለ የሚመጣለ። የቁሉ ተዓላ አላህ ቁርአን ላይ ምን ይለናል? ወመን የግሉል ያጭበረበረ ያታለለ የሸወደ የእቲ ቢማ ገለ የውመ አልቂያማ ያታለለውን የሰረቀውን ነገር ይዞ ወደ እኔ ይመጣል ይለናል አላሁ ስብሓነሁ ወተዓላ። ከሴቶች ደግሞ የምትነሳለች ሳት ለብሳ ግንባሯን ይዛ ወዮልኝ ወዮልኝ እያለች እየጮኸች የምትነሳ ሴት አለች። ነቢያችን እቺ ማን እንደሆነች ሲናገሩ ምን አሉ? ኢነሃ ናኢሐቱ አስለቃሽ ናታ። ሰው ሲሞትባት እሪ የምትል ራሷን ይዛ ያ ወይላ ወዮልኝ የምትል ወዮልኝ እያለች የውመል ቂያማ ትነሳለች አሉ። እናቶቼ ሰው ሐዘን ትካዜ ሊደርስብን ይችላል። ሰብር ልናደርግ ይገባል። እንዲሆነን እንዳንነሳ። አልማኒዑ ዘካ፣ ዘካን የከለከሉ ሰዎች ደግሞ የነሱ ይዘት ደግሞ የሚያስደነግጥ ነው። የውመል ቂያማ ይሄ ያልሰጡት ብር እንደ እባብ ሆኖ እየነደፋቸው ነው አላህ ፊት የሚሰበሰቡት። መን አታሁ አላሁ ማለን አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አላህ እኮ ንብረት ሰጥቶት ፈለም ዩአዲ ዘካተሁ ዘካውን ያልሰጠ ሰው ሙሲለ ለሁ የውመል ቂያመቲ ሹጃዓን አቅረዕ መጥፎ እባብ ሆኖ ይነሳለታል። ዩጠውቁሁ የውመል ቂያማ፣ የውመል ቂያማ ይወጋዋል። ثم يأخذه ይይዘውና ይሄ እባብ ምን ይላል? ወየቁል አነ ማሉክ አነ ከንዙክ፣ እኔ እኮ ድልብህ ነኝ፣ ንብረትህ ነኝ፣ ብርህ ነኝ፣ ያሰቃየዋል ይላሉ። እንስሳዎችም ኑሮት የእንስሳዎቹን ዘካ ካላወጣ መሬት ላይ ተኝቶ እንዲረግጡት ይደረጋል። ገንዘቡ ተቀልጦ እንዲተኮስ በዛ ይደረጋል። አላህ ይጠብቀን። ዘካችን አስበን በማውጣት ላይ መበራታት አለብን። ሰው ታዲያ እንዲህ ያለ ወደ ምን ነው የሚያቀነው? ወደ አርዱል ማሕሸር፣ ወደ መሰብሰቢያው መሬት ነው። እቺ መሬት ነቢያችን ሰለላሁ ዐለይሂ ወሰለም ለም የጠእሁ አሐድ ይላሉ። ማንም ረግጧት ማታቅ መሬት ናት። አላህ ቁርአን ላይ እቺ መሬት ሲናገር የውመ ቱበደሉ الأርض ገይረ الأርض፣ የውመል ቂያማ እኮ አሁን ያላችሁባት መሬት በሌላ መሬት ትቀየራለች። እብኑ አባስ ይችን ሲፈሰሩ የውመ ቱበደሉ الأርض የሚለውን ሲፈስሩ ደም ያልፈሰሰባት ወንጀል ያልተሰራባት አዲስ ምድር ነው የሚነጠፈው። ወሰማዋት ሰማይም ትለወጣለች። ወበረዙ ሊላሂ الواحد القهار ለአንዱና ለአሸናፊው ጌታ ይገለጣሉ። ሁላችን ለአላህ ከቀብር ወጥተን እንገለጣለን። ነቢያችን ሰለላሁ ዐለይሂ ወሰለም ይቺ ምድር በሚገርም ሁኔታ ነው የገለጿት። ዩሕሸሩ الناس يوم القيامة ሰዎች እኮ የውመል ቂያማ ይሰበሰባሉ على أرض بيضاء ነጭ ምድር ላይ። ነጭ ነው አላህ የሚያደርገው። ዓፍራ ንጻቷ ከበረዶ የነጻች፣ ከኩርሰት ነቂይ ከነጭ ዱቄት የነጻች፣ ላ ማዕለመ ሊአሐድ ለማንም ምንም ምልክት የሌለው፣ ተራራ የለው ወጣ ገባ የለው እንዳለ እኩል። ወየስአሉነከ ዐኒል ጅባል ስለ ተራራዎች ይጠይቁሃል። ፈቁል በላቸው የንሲፉሃ ረቢ ነስፈን አላህ ይበትናታል በላቸው። ፈየዘሩሃ ይተዋታል ቃዓን ሰፍሰፋ ለጥ ያለሽ መሬት አድርጎ ይተዋታል በላቸው። ላ ተራ ፊሃ ዒወጀን ወላ አምታ ወጣ ገባ የለው ተራራ የለው ለጥ ያለ ሜዳ ላይ ነው የምንቀሳቀሰው። ነጭ ሁና ለጥ ያለ ምድር ላይ ፍጡራን ከዛ ላይ ነው ከአላህ ፊት የሚሰበሰቡት። ወደዚህ መሬት ነው የሚያቀኑት። ሁሉም ወደዚህ ምድር ይጓዛል። ግን ወደዚህ ምድር ስንጓዝ ሶስት አይነት ሆነን ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም የሙእሚኖችና የካህዲያንን ሲገልጹ። የመጀመሪያዎቹ ረወ ትርሚዚዩ في السنن من حديث أبي هريرة ትርሚዚ ባስተላለፉት ሐዲስ ላይ قال قال رسول الله صلى الله عليه وعلى آله وسلم ነቢያችን ምን ይላሉ? يحشر الناس يوم القيامة ሰዎች እኮ يوم القيامة ወደ አላህ ይሰበሰባሉ። ثلاثة أصناف ሶስት አይነት ክፍል ሆነው፣ صنفا የመጀመሪያው ክፍል ركبانا እየጋለበ የሚመጣለ የወርቅ ፈረስ ላይ፣ وصنفا مشاة በእግሩ ደግሞ እየሄደ ወደ አላህ የሚመጣለ፣ وصنفا على وجوههم በፊታቸው የሚራመዳሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የመጀመሪያዎቹ ፈረስ ላይ የወርቅ ፈረስ ላይ ነው። ልክ ከቀብራቸው እንደወጡ እነዚህ ሙተቆች ናቸው። አላህን በጣም የሚጠነቀቁት ሁሌ ከዱንያ አኺራን ያስቀደሙ ለአላህ በፍርሃት የተሞሉ እነዚህ ሰዎች የውመል ቂያማ ልክ ከቀብራቸው ሲወጡ መላእካን ይጠብቋቸዋል። አላህ ይህን ክስተት ቁርአን ላይ ሲገልጽ የውመ ነሕሹሩ ልሙተቂነ ኢላ الرحمن ወፍደን፣ እኛ እኮ የውመል ቂያማ እነዛ እኛን የሚፈሩን ባሮችን እነዛ እንደጋጎቹን ወደ አርረሕማን ወደ አዛኙ ጌታ ስንነዳቸው ወፍደን አይ ሩክባነን ፈረስ ላይ አስቀምጠናቸው ልክ እንደወጡ መላእካን ይቀበሏቸውና እነዛ የሚያምሩ መላኢካዎች የወርቅ ልጓም ያለው ፈረስ አዘጋጅተው መርሐበን እንኳን ደህና መጣ፣ በል ፈረሱ ላይ ውጣ። ከዛም ያበስሯቸዋል፣ አላ ተኻፉ አትተክዙ፣ ወላ ተሕዘኑ እንዳታዝኑ፣ ወአብሽሩ ተበሰሩ ቢልጀነት التي ኩንቱም توعدون ዱንያ ላይ ያላችሁ ቃል ስትገባላችሁ በነበረችው ጀነት በሷ አብሽሩ ይሏቸዋል። ይደነግጣሉ ሙእሚኖቹ ሲያዩአቸው የሚያምሩ ናቸው። መን አንቱም እናንተ እነማን ናችሁ ይሏቸዋል። ነሕኑ እኛማ አውልያኡኩም ፊል ሐያት ዱንያ ወፊል አኺራ፣ እኛማ በዱንያም እያለን የእናንተ ረዳቶች ወዳጆች እኮ የነበርን የአላህ መላኢካዎች ነን፣ በአኺራም እንደዛው ነን። ወለኩም ፊሃ ማ ተሽተሂ አንፉስኩም፣ አሁን አኺራ ጀነት ላይ ነፍሳችሁ የምትፈልገው ሁሉ አለላችሁ። ወለኩም ፊሃ ማ ተደዑን፣ የተጣራችሁት ነገር ለእናንተ አለላችሁ። አብሽሩ የሚባሉ ፍጥሮች አሉ፣ ደጋግ ሳልሖች አሉ። አላህ ከነሱ ያደርገን። እነሱን ለመሆን መጣር ይኖርብናል። እነዚህ ሰዎች ልክ እንደወጡ ራቁት አይሆኑም፣ ወዲያውን ልብስ ይለብሳሉ። መጀመሪያ ከፍጡራን ልብስ የሚለብሱት ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት መጀመሪያ ልብስ የሚለብሰው አባታችን ነቢዩላህ ኢብራሂም ነው ይላሉ። ለምን እሳቸውን አላህ አስቀደማሉ? ሙፈሲሮቹ ሲናገሩ ነቢዩላህ ኢብራሂም ለአላህ ዲን ሲሉ ራቁት ሁነው ወደ እሳት ተወርውረው ነበር። ራቁታቸውን ነበር ወደ እሳት የወረውሯቸው ሊያቃጥሏቸው። አላህ የውመል ቂያማ የመጀመሪያ በማልበስ ክብራቸውን ይጠብቀዋል። ከዛ ነቢያቶች ይለብሳሉ። ከዛ ስዲቆች ይለብሳሉ። ከዛ ሸሂዶች በሱ መንገድ የተሰውት ይለብሳሉ። ከዛ ሳልሖች፣ ወልዮች፣ ደጋጎች ይመጣሉ። ሁሉም ይለብሳል። ሙእሚኑ ለብሶ የሚያምር ልብስ ለብሶ ፈረሱ ላይ ወርቅ ልጓም ይዞ ነው ወደ አላህ የሚነዳው። ገና እንደወጣ በጀነት አብሽር ይባላል። ፊቱ እያበራ ነው ከቀብሩ የሚወጣው። ሁለተኞቹ በእግር የሚሄዱ አሉ። ሶስተኞቹና ደግሞ የሚያስደነግጠው እነዚህ ከሃዲያን ናቸው። ፊታቸው ጥቁር ለብሶ በፊታቸው ይራመዳሉ። በፊቱ ሰው እንዴት ይራመዳል? ሰው በእግር ነው እንጂ እንዴት በፊቱ ይራመዳል? እንደኛም ግራ የገባው ሰሐባ ይሄን ጥያቄ ይሄን ሐዲስ ሲናገሩ ለሰማቸው የአላህ መልእክተኛ አቅርቦ ነበር። ከማ ፊ الصحيحين من حديث أنس ነቢያችን ምን አሉ? አነ ረጁለን ቃለ አነስ ሲያስተላልፍ ምን አለ? ይሄን ሐዲስ ሲናገሩ ሰምቶ አንድ ሰው ጠየቀ፣ ያ ረሱላላህ የአላህ መልእክተኛ كيف يحشر الكافر على وجهه يوم القيامة؟ يوم القيامة እንዴት ነው ከሃዲያን በፊቱ የሚራመደው አሏቸው። ቃል ነቢይ ሲመልሱ ምን አሉ? أوليس الذي أمشاه على رجليه في الدنيا قادر ዱንያ ላይ በሁለት እግሮቹ ያራመደው ጌታ ቻይ አይደለም እንዴ? على أن يمشيه على وجهه يوم القيامة يوم القيامة በፊቱ ሊያራምደው ምን ይሳነዋል ብለህ ነው? ቀታዳ ታላቁ የቁርአኑ ተንታኝ የእብኑ አባስ ደረሳ ምን ይላል? በላ በርግጥ ወዒዘት ረቢና በጌታችን ልቅና ይሁንብን በፊታቸው ይነዳቸዋል ይላል ቀታዳ ረሕመቱላሂ ዐለይህ። አሁን እኛ እባብም ማናውቀው ኑረን በሆዱ የሚራመድ እንስሳ አለ ብንባል እናምን ነበር? እንዴት ሰው በሆዱ ይራመዳል? በእግሩ ነው እንጂ እንል ነበር አይደል? ዱንያ ላይ ግን ይሄ እንደ ምልክት አይተነዋል። የውመል ቂያማም አላህ በሚያውቀው ጥበብ በፊታቸው እንዲራመዱ ያደርጋቸዋል። ተገልብጠው ነው የሚመጡት። ሱብሃንአላህ፣ አላህ ይጠብቀን። ቁርአን ላይ አላሁ ስብሓነሁ ወተዓላ ይሄን ክስተት አጽንኦት ሰጥቶ ሲናገር ምን ይለናል? ወነሕሹሩሁም የውመል ቂያማ እንሰበስባቸዋለን የውመል ቂያመት ዐላ ውጁሂህም በፊቶቻቸው ዑምያን ወቡክመን ወሱማ አይናቸው ታውሮ ጆሮአቸው ማይሰማ አፋቸው ድዳ ሆነው በፊታቸው እንዲራመዱ ይደረጋል። ማእዋሁም ጀሃነም መዘውተሪያቸው ጀሃነም ናት። ኩለማ ኸበት ሳቷም ሲጠፋ ዝድናሁም ሰዒረን መቀጣጠልን የምንጨምርላት ሳት ውስጥ ነው የምንጨምራቸው ይላል አላህ። በፊታቸው ያራምዳቸዋል። ወየኽሩጁነ ሚነል አጅዳፊ ከቀብር ውስጥ እነዚህ ከሃዲያን ተፈልፍለው ይወጣሉ። ከአነሁም ጀራዱን ሙንተሽር ልክ እንዳንበጣ መሬቱን ሞልተውት ይጓዛሉ።
አንበጣ አይታችኋል? አካባቢን ሲወር እርስ በርሱ እየተዳረበ ሲራመድ ልክ እንደዛ ነው የሚራመዱት ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። እነሱም ግን ልብስ ይለብሳሉ። ባይሆን ሌላ ልብስ ነው እንጂ የእሳት ልብስ አላህ ያለብሳቸዋል። ወተረ ልሙጅሪሚነ የውመኢዝን የውመ አልቅያማ እነዛ ወንጀለኞችን አመፀኞችን ትመለከታቸዋለህ። ሙቀረኒነ ፊል አስፋድ በሰንሰለት እጃቸው ከአንገታቸው ጋር ተጠፍሮ፣ ሰራቢልሁም ልብሶቻቸው ሚን ቀጢራን ከአስፋልት ጭቃ ነው። ወተግሻ ውጁሃሁም ናር ፊታቸውንም ሳት ትሸፍናቸዋለች። አላህ ይጠብቀን። ወነሕሹሩ ልሙጅሪሚነ አላህ ሌላ ቁርአን ላይ ምን ይለናል? እነዛን አመፀኞችን እኮ ወደኛ እንሰበስባቸዋለን። የውመኢዝን የውመ አልቅያማ ዙርቃ አይናቸው አዝረቅ ሰማያዊ ሆኖ አይናቸው ፊታቸው ጠቆ በጣም የሚያስፈሩ አይናቸው ሰማያዊ ለብሶ ወደ አላህ ያቀናሉ፣ ይወያያሉ። ከቀብር እንደወጡ አንዱ ጃፓን ያለ ካፊር ነው፣ ሌላኛው አሜሪካ ያለው ነው፣ ፈረንሳዊው ተሰብስበዋል አንድ ላይ ይመካከራሉ። የተኻፈቱነ በይነሁም ድምፃቸውን ዝቅ አድርገው ይወያያሉ። ኢን ለቢስቱም ኢላ ዐሽራ ዱንያ ላይ እኮ 10 ቀን የቆየ ነው ይባባላሉ። ሱብሃንአላህ ያጥርባቸዋል ሁሉም ነገር። የውመል ቂያማ በዚህ መልኩ ነው የሚነዱት። አይናቸው አያይም። አላሁ ስብሓነሁ ወተዓላ ቁርአን ላይ ይህን ክስተት እንዲህ ሲል ያወሳልናል።
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
ومن أعرض عن ذكري ከኔ ግሳጼ እኮ የራቀ فإن له معيشة ضنكا ለሱ ጠባብ ህይወት አለው በዱንያም በቀብሩ ውስጥ። ونحشره يوم القيامة أعمى يوم القيامة አይኑ የታወረ ሲሆን እንነደዋለን። ከዛ ይጠይቃል፣ قال ربي ጌታዬ لما حشرتني أعمى ለምን አይነ ስውር አርገህ ነዳኸኝ? وقد كنت بصيرا ዱንያ ላይ እኮ እመለከት ነበር ይላል ይሄ ምስኪን። አላህ ሲመልስለት ሚናል? قال كذلك آتتك آياتنا فنسيتها ልክ እንደዚሁ እኮ ዱንያ ላይ የኛ ምልክት የኛ ተግሳጽ መጥቶልህ ረስተኸዋል። ወከዛሊከ اليوم تنسى ዛሬ አንተም ትህመል ትተዋለህ ይለዋል አላሁ ስብሓንሁ ወተዓላ። ይህን አስደንጋጭ ክስተት ሲያዩ የዱንያ ቆይታቸው ቅድም እንዳሉት ትንሽ ይመስላቸዋል። ወየውመ ተቁሙ ሰዓቱ ቂያማዋ እኮ ስትቆም ዩቅሲሙ ልሙጅሪሙነ እነዛ አመፀኞች ይምላሉ ማ ለቢሱ ገይረ ሳዓ ዱንያ ላይ ለሰዓት ያህል እንጂ የቆየን አልነበርንም ሲሉ ይምላሉ። ከዛሊከ ካኑ ዩእፈኩን ልክ እንዲሁም ነበር ዱንያ ላይ ሲቀጣጥፉ የነበሩት ይለናል። ከአነሁም የውመ የረውነሃ ልክ ይመስላቸዋል ያኔ ሲያዩት ለም የልበሱ ኢላ ዓሽየተን አው ዱሓሃ ወይ አንድ ንጋት አሊያም አንድ ምሽት ብቻ የቆዩ ያህል ይመስላቸዋል። ዱንያ አጭር መስላ ትታያቸዋለች ያን አስደንጋጭ ሁኔታ ሲያዩ። እናቶች አባቶቼ፣ ዱንያ እጅግ በጣም አጭር ናት፣ ልንታለልላት አይገባም። ታዲያ ወደ ምን ነው እንዲህ ብለው የሚያቀኑት እንዲህ ብለው የሚነዱት ወደ ምንድን ነው? ለምንድን ነው አላሁ ስብሓነሁ ወተዓላ በዚህ መልኩ የቀሰቀሳቸው? ሱብሓነላህ። በተለይ ኩራተኞችን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ዩሕሸሩ ልሙተከቢሩ ከአምሳል ዘራ ፊ ሱረት ልኢንሳን። እነዛ ኩራተኞች እኮ ዱንያ ላይ በስልጣኑ ሊሆን ይችላል፣ በገንዘቡ ሊሆን ይችላል፣ በዘሩ፣ በዲኑ እኔ ዲነኛ ነኝ በማለትም ሊሆን ይችላል። የሚኮሩ ሰዎች የውመል ቂያማ እንደ ዘራ እንደ ትንኝ ሆነው ነው የሚቀሰቀሱት። የሰው ልጅ እየረገጣቸው ነው ወደ አላህ የሚሰበሰቡት።
ቅርጻቸው ሰው ነው የሚመስሉ፣ ስታያቸው ጉንዳን ነው የሚያህሉት፣ ሰው እንዲረግጣቸው። እብኑ ከሲር ረሕመቱላህ ዐለይህ ምን ይላል? ለቀድ አጅረ ላሁ ልከሪም ዓደተሁ ቢከረሚ፣ አላህ እኮ አዛኙ ጌታ ልማዱን ፈጽሟል። አነ መን ዓሸ ዐላ ሸይእን ማተ ዐለይህ፣ በአንድ ነገር ላይ የዘወተረ የሚሞተውም በዛ ነው። ወመን ማተ ዐላ ሸይዕን ቡዒሰ ዐለይህ፣ በአንድ ነገር ላይ ደግሞ የሞተ የሚቀሰቀሰውም በዛ ነው። ተቀስቅሶ ወደ መቆሚያው መሬት ይሰበሰባል። ሁሉም ይሰበሰባል። የትም ቦታ ብንበታተን፣ አይነማ ተኩኑ፣ የትም ቦታ ብትሆኑ፣ የእቲ ቢኩም ላሁ ጀሚዓን፣ አላህ በአንድ ላይ ያመጣችኋል። ኢነላህ ዐላ ኩል ሸይእን ቀዲር፣ አላህ በሁሉም ነገር ቻይ ነው። ቁል በላቸው አንተ ሙሐመድ፣ ኢነል አወሊነ ወልአኺሪን፣ የመጀመሪያዎቹም የመጨረሻዎቹም ፍጡር እኮ ለመጅሙዑነ ኢላ ሚቃት የውምን ማዕሉም፣ የውም አልቅያማ ሁሉም ይሰበሰባል። ወሐሸርናሁም ሚቀር የለም፣ ሁሉንም ሰበሰብናቸው። ፈለም ኑጋድር ሚንሁም አሐዳ፣ አንድም ይቀር የለም። ሁሉም ተሰብስቦ ከአላሁ ስብሓነሁ ወተዓላ ፊት ይቆማል። እንስሳዎች አይቀሩም። ወኢዘ ልውሑሽ ሑሸረት፣ እንስሳዎችም ይሰበሰባሉ። ጅኑ ሸይጣኑ እንዳለ ፍጡራን እዚህ ነጭ መሬት ላይ ከአላህ ፊት ይቆማል። ያ አላህ ረሕማከ ያ ረሕማን፣ ከአባታችን አደም ጀምሮ እስከ መጨረሻው ቅያማ እስከምትቆምበት ድረስ ያሉ ሰዎች አንድ ሜዳ ላይ ይሰፍራሉ። ثم تدنو الشمس አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህም በኋላ ፀሐይ እንድትቀርብ ይደረጋል ወደ ፍጡራን፣ እንደ ወንጀሉ እንድታቃጥለው ይደረጋል። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም من حديث المقداد ابن الأسود፣ ሚቅዳድ ባስተላለፈው ሐዲስ ላይ ምን ይላሉ? ተድኑ الشمس يوم القيامة፣ ሰው እኮ ከቆመበት ላይ ፀሐይ ትቀርባለች። حتى تكون منكم كمقدار ميل፣ ሚል ያህል ድረስ እስክትቀርብ ድረስ። ይህን ሐዲስ ያስተላለፈው ሰልማን ብኑ ዓሚር የተባለው ሰው ምን ይላል? ሚል ያሉት እኮ ነቢዩ ሰለላሁ ዐለይሂ ወሰለም ሴቶቹ የሚኳሉበት ይቺ ብረቷን ትሁን አሊያም መሬት ላይ ያለ ርዝመት አላቀው። ሚል ማለት 4000 ጫማ ይሉታል። ቅርብ ርቀት ነው፣ ጫማ ነው። አሊያም ደግሞ ያው መኳያ የምታህል ናት። የዛን ያህል አላህ ያቀርባታል ፀሐይዋን። ታዲያ ምን ይፈጠራል? ፈየኩኑ الناس على قدر أعمالهم في العرق፣ ሰዎቹ እንደ ስራቸው ላብ ይውጣቸዋል። فمنكم من يكون إلى كعبيه፣ እስከ ቁርጭምጭሚቱ ድረስ ላብ የሚውጠው አለ። ومنكم من يكون إلى ركبتيه፣ እስከ ጉልበቱ ድረስ የሚደርስበት አለ። ومنكم من يكون إلى حقبيه፣ እስከ ቀበቶ ማሰሪያው እስከ ወገቡ ድረስ ላቡ የሚደርስበት ሰው አለ። ومنكم من يلجمه العرق إلجاما፣ ላቡ ደግሞ የሚያፍነው አለ አሉና ነቢዩ ሰለላሁ ዐለይሂ ወሰለም وأشار بيده፣ በእጃቸው እንዲህ አድርገው አሳዩ ነቢያችን ሰለላሁ ዐለይሂ ወሰለም። ላቡ እስከዚህ የሚውጠው አለ። እንደ ወንጀሉ ሁሉም ይጠመቃል። አላህ ይጠብቀን ከወንጀል። ኢማሙ አልገዛሊ ረሕመቱላሂ ዐለይህ ምን ይላሉ? እችን ሐዲስ ሲተነትኑ ዱንያ ላይ የአላህን ትእዛዝ ለመፈጸም ላብ ያላወጣ ሰው እዛች ሜዳ ላይ ያልባታል ይላሉ ኢማሙ አልገዛሊ ረሕመቱላሂ ዐለይህ። ዛሬ ለኢስላም እንስራ፣ አላህ ያዘዘንን እንስራ፣ ረመዳንን በስርዓት እንጹም፣ ሐጅን በስርዓት እናድርግ። አሁን ያላበን እንደሆን ነገ ከዛ እንጠበቃለን። ነገር ግን እነዛ ሙተቆች ደጋግ ሰዎች ይሄ ፀሐይ እነሱን አይመለከታቸውም። ኢነል ሙተቂነ ፊ መቃሚን አሚን አለ አላህ። እነዛ አላህ የሚፈሩት እኮ ሰላማዊ ቦታ ነው ያሉት። ይሄ ሙቀት እነሱን አይመለከትም፣ ፀሐዩም አታገኛቸውም። የበለጠ ደጋግ የሆኑትማ ከዓርሽ ጥላ ስር ይቀመጣሉ። ከማ ፊ ሰሒህ አልቡኻሪ ወሙስሊም ምን ሐዲስ አቢ ሁረይራ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ሰብዓቱን፣ ሰባት እኮ ሰዎች አሉ ከኡመቶቼ፣ ዩظልሁም ላሁ ፊ ظሊህ የውመ ላ ظለ ኢላ ظሉህ፣ ጥላ በማይኖርበት ቀን አላህ ከዓርሽ ጥላ የሚያስጠልላቸው ሰዎች አሉ። እነማን ናቸው? አንደኛ ኢማሙን ዓዲል፣ ፍትሃዊ አስተዳዳሪ። وشاب نشأ في عبادة الله፣ በዒባዳ በአምልኮ ከልጅነቱ ጀምሮ ያደገ ወጣት። አባቶች እናቶች ልጆቻችንን በዒባዳ ኮትኩተን እናሳድጋቸው ከነዚህ ሆኑልን ዘንድ። ورجل قلبه معلق بالمساجد፣ ቀልቡ ደግሞ በመስጂድ የተንጠለጠለች ሰው። ምን ማለት ነው? እንደኛ አሁን ኢቃም እየተባለ መስጂድ መሄድ ማለት አይደለም። አዛን ካለ በኋላ ኢቃም ከተባለ በኋላ ውዶ የሚያደርግ ማለት አይደለም። ልክ ዙሁር ሰግዶ ሲወጣ አሱርስ መቼ ነው የሚደርሰው? ልቡ ሙዓለቅ የተንጠለጠለ። ይህም መሆን አንችልም? እንችላለን። በሶላት ላይ ያለንን አትኩሮት ጨምረን የመስጂድ ፍቅራችንን ማዳበር ከነዚህ ሰዎች እንድንሆን ይረዳናል። አራተኛው ደግሞ ورجلان تحابا في الله اجتمعا عليه وتفرقا عليه፣ ሁለት ሰዎች ናቸው የተዋደዱት ለአላህ ሲሉ ነው። የሚለያዩትም በአላህ ላይ አደራ ተባብለው ነው። ሲገናኙ በአላህ መንገድ ስለ አላህ፣ ሲለያዩ አደራ አላህን አትርሳ ተባብለው እነዚህ ሰዎች በመሐባቸው የውመል ቂያማ ለአላህ ሲሉ ስለተዋደዱ ከዓርሽ ጥላ ስር ይሆናሉ። አምስተኛ ورجل دعته امرأة ذات منصب وجمال፣ ውበት ያላት ስልጣን ያላት ሴት ለዝሙት ጠርታው ይሄ ወጣት ምን አላት? فقال إني أخاف الله፣ እኔ አላህን እፈራለሁ ያላት ይህ ሰው ከዓርሽ ጥላ ስር ይሆናል። ልክ እንደ ነቢዩላህ ዩሱፍ እምቢ እንዳሉት معاذ الله እኔ ይህን አልፈልግም በአላህ እጠበቃለሁ እንዳሉት። ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه፣ አንድ ሰው ሰደቃ የሰጠ ሰው ነው አሉ። ስድስተኛው ሰው ቀኝ እጁ ሲሰጥ ግራ እጁ የማታየውን ያህል ደብቆ የሰጠ ምን ማለት ነው? ሰደቃ ሲሰጥ ሚስጥር ያደረገ እዩልኝ አይደለም፣ በሚስጥር ሰደቃ የሰጠ። በግልጽ መስጠት የሚወደድበት አጋጣሚ አለ። ሰዎችን ለማነሳሳት ከተፈለገ መስጂድ ውስጥ ሰው እርዱ ሲል 300 ብር አውጥቼ ነው የሰጠው፣ ሌላው ተነሳስቶ እንዲጨምር ይሄ እዚህ ቦታ ላይ ይቻላል። ግን በይበልጥ የሚወደደው ደብቀህ መስጠት። እንዲህ አይነት ሰው አላህ የሚያይለት ነገር አለ። እኔም ፈልጎ እኮ ነው ይሄን ያደረገው፣ ሰውም ፈልጎ አይደለም። አላህ ከዓርሽ ጥላ ስር ከሚያስቀምጠው ነው። ሰባተኛው ደግሞ ወረጁሉን ዘከረ አላህ ኻሊያን ፈፋضت ዐይና፣ አላህን ተደብቆ ዶርሙ ገብቶ ወይም መኝታ ቤቱን ቆልፎ አሊያም ቢሮውን ቆልፎ ቁጭ ብሎ የውመል ቂያማን አሁን ያወሳነውን አስታውሶ አላህን አስታውሶ ወንጀሉን አስታውሶ አለቀሰ። ይህን አላሁ ስብሓነሁ ወተዓላ ከዓርሽ ጥላ ስር ያደርገዋል። እነዛ ሙእሚኖች እነዛ ሙተቆች አሁን የጠቀስነው ችግር እነሱን አይመለከታቸውም። ታዲያ ሰዎቹ ይህ ሙቀት ሲበዛባቸው በላበት ሲጠመቁ አማላጅ ወደ አላህ ይልካሉ። ከዚህ ካለንበት ሙቀት የሚያወጣን ሸፋዓቱል ዑዝማ፣ ታላቁ የአማላጅነት መድረክ፣ የነብዩ ልቅና በፍጡራን የሚታዩበት መድረክ ነው። አሁን የምጠቅሰው ታላቁ አማላጅነት አላሁ ስብሓነሁ ወተዓላ ለዚህ ታላቅ ነብይ የውመል ቂያማ ይሄን የማማለድን እድል እንደሚሰጣቸው ቃል ገብቶላቸዋል። ዓሳ አን የብዓሰከ ረቡከ መቃመን መሕሙዳ፣ አንተ ሙሐመድ ለወደፊት ጌታ አንተን የተላቀውን የክብር መድረክ ሰጥቶ ሳይቀሰቅስ አይቀርም ብሏቸዋል። ነቢያችንም ሰለላሁ ዐለይሂ ወሰለም ይሄን እንደተሰጡ ሲናገሩ አና እኔ ይላሉ ሰይዱ ወለድ አደም የውመል ቂያማ፣ እኔ እኮ የአደም ልጆች በአጠቃላይ አይነታ ነኝ የቂያም ቀን ይላሉ። ወአና አወሉ መን ተንሸቁ አንሁ القብሩ፣ ቀብር መጀመሪያ ተከፍታልኝ የምወጣው እኔ ነኝ። ወአና አወሉ ሻፊዕን ወሙሸፋዕ፣ አማላጅነትም የመጀመሪያው ጠያቂና እንዳማልድም ይፈቀድልኝ እኔ የእናንተው ነብይ ነኝ ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ሰሉ ዐላ ረሱሊላህ።
الصلاة والسلام عليك
ሰለላሁ ዐለይሂ ወሰለም። ወፊ الصحيحين በሌላ ሐዲስ ላይ ነቢያችን ምን ይሉናል? አቡ ሁረይራ ባስተላለፉት ላይ فضلت على الأنبياء بست፣ ከነቢያት እኮ በስድስት ነገር ልቅና ተሰጥቶኛል። ከነዚህ ውስጥ ምንን ጠቀሱ? ወኡዕጢቱ ሸፋዓ፣ ሸፋዓን ተሰጥቶኛል። ሁሉም ነቢይ ሸፋዓ ተሰጥቶታል። አይደለም ነቢያት፣ ሷልሖቹ ደጋግ ሰዎች ሸፋዓ የማድረግ አላህ ከፈቀደላቸው፣ አላህ ለፈቀደለት ሰው ሸፋዓ የማድረግ እድል ተሰጥቷቸዋል። ነቢዩ ግን እዚህ ጋር ለየት ያለ የተሰጣቸው ሸፋዓቱል ዑዝማ፣ ምርመራ እንዲጀመር አላህን የሚጠይቁበት መድረክ ለሳቸው ብቻ ነው የተሰጡት። ያ አላህ፣ ሐዲሱን እስኪ ነቢያችን ሰለላሁ ዐለይሂ ወሰለም ያጫውቱን የዛን ክስተት፣ እንዴት ሸፋዓ አላህ ፊት እንደሚቀርቡ፣ ህዝቡ እንዴት እንደሚንቀሳቀስ፣ ፀሐይ በጣም ሲበረታባቸው። روى البخاري ومسلم من حديث أبي هريرة أنه صلى الله عليه وعلى آله وسلم قال፣ ነቢያችን ምን አሉ? أنا سيد ولد آدم يوم القيامة፣ እኔ እኮ ነኝ የውመል ቂያማ የአደም ልጅ አይነታቸው አሉ። ሰሓቦች ከበዋል። ثم قال፣ ከዛም አስከትለው ምን አሉ? أتدرون مم ذاك፣ ከምን እንደሆነ ይሄን ታውቃላችሁ አሏቸው። يجمع الله الأولين والآخرين في صعيد واحد يوم القيامة፣ አላህ የመጀመሪያዎቹንም የመጨረሻዎቻቸውንም አንድ ነጭ ሜዳ ላይ እንዳለ ይሰበስባቸዋል። فيبصرهم الناظر ويسمعهم الداعي፣ ተመልካች የሚያቸው ተናጋሪ የሚያዳምጣቸው ያህል እንዳለ ይከባሉ፣ ይሰበሰባሉ። وتدنو منهم الشمس፣ ፀሐይ ትቀርብባቸዋለች። فيبلغ الناس من الغم والكرب ما لا يطيقون ولا يحتملون፣ ሊሸከሙት የማይችሉ ከቁጥጥራቸው ውጭ የሆነ ጭንቀት ፈተና ውስጥ የተሰበሰበው ፍጡራን ይገባል። فيقول الناس፣ ከዛም የተወሰኑት ግሩፖች ይሰበሰቡና ألا ترون ما أنتم فيه إلى ما بلغكم፣ የደረሰባችሁን ጭንቀት አታዩ? ምን ላይ እንደደረሰባችሁ። ألا تنظرون من يشفع لكم إلى ربكم፣ ወደ አላሁ ስብሓነ ወተዓላ አማላጅ ልንጠይቀው የምንችል ሰው መፈለግ የለብንም ይባባላሉ ተሰብስበው። فيقول بعض الناس لبعض፣ አዎ እውነት ብለሃል። ከዛም ይወያያሉ። ማንን እንጠይቅ? ማንን ወደ አላህ እንላከው? አላህ ሒሳብ ይጀምርልን። በፀሐይ ያለቅነ ለብዙ ዓመት እንዲቆሙ ነው የሚደረገው እዛ ቦታ ላይ። ከዛ ማንን እንጥራ? አደም፣ አቡኩም አደም፣ አባታችን አደም፣ ወደ እሱ እንሂድ። ተሰብስበው ወደ አባታችን አደም ይሄዳሉ። ወንድሞቼ ክስተቱን እያያችሁት ነው። ፍጡራን ወደ አደም አማላጅነት ፍለጋ ሲሄድባቸው ፈየእቱነ ፈየቁሉን፣ ወደ አደም ይሄዱና ይሉታል፣ ያ አደም፣ አንተ አደም፣ አንተ አቡል በሸር፣ አንተ የሰው ልጆች አባት ነህ። ኸለቀከ አላሁ ቢየዲህ፣ አላህ በእጆቹ ፈጥሮሃል። ወነፈኸ ፊከ ሚን ሩሒህ፣ ከሱም የሆነ መንፈስን ሩሕን አግብቶብሃል። ወአመረ ልመላኢከተ ፈሰጀዱ ለክ፣ መላኢካንን ላንተ እንዲሰገድ አላህ አድርጎልሃል። ወአስከነከ ልጀና፣ ጀነት ውስጥ እንድታርፍ አድርጎሃል። ማንም ያልገባባትን አንተ ጀነት ውስጥ እኮ የተቀመጥክ የተከበርክ ባሪያ ነህ። አላ ተሽፈዕ ለና ኢላ ረቢክ አላ ተራ ማ ነሕኑ ፊህ ወማ በለገና፣ የደረሰብንን ጭንቀት ሁኔታችን አታይም? ወደ አላህ አማልደና ይሉታል። ፈየቁሉ፣ አደም እንደሚመልስ ስሙ። ሁሉም ነቢያቶች ይሄን ነው የሚመልሱ። ኢነ ረቢ፣ የኔ ጌታ እኮ ገዲበ ልየውመ ገضበን፣ ጌታዬ ዛሬ ከባድን ቁጣ አላህ ተቆጥቷል። ለም የግضብ ቀብለሁ ምስለሁ ወለን የግضብ ባዕደሁ ምስለሁ፣ ካሁን በፊት ተቆጦት ማያውቀው ከዚህም በኋላ የማይቆጣውን ቁጣ ተቆጧል። ወኢነሁ ነሃኒ አን ሸጀረቲ ፈዐሰይት፣ አንዲት ቅጠል አትብላ ተብዬ እሷን በልቼ ከጌታዬ ጋር ተጣልቻለሁ። ነፍሲ ነፍሲ ነፍሲ፣ ነፍሴን አውጣኝ እኔ አልሄድም ይላሉ። ታዲያ ወደ ምን እንሂድ? اذهبوا إلى غيري፣ ወደ ሌላ ሁዱ ነው የምላችሁ። اذهبوا إلى نوح፣ እስኪ ወደ ኑሕ ሂዱ እሱን ጠይቁት ይላቸዋል አደም። ከዛ ይመጣሉ፣ ወደ ኑሕ ይመጡና يا نوح፣ አንተ ኑሕ፣ አንተ أول الرسل፣ የመጀመሪያው መልእክተኛ ምድር ላይ አንተ ነህ። إلى أهل الأرض وقد سماك الله عبدا شكورا፣ አመስጋኙ ባሪያ ብሎ ጠርቶሃል። ألا ترى ما نحن فيه ألا ترى ما بلغنا إلى ما بلغنا፣ የደረሰብንን ጭንቀት አታይም? እባክህን ወደ አላሁ ስብሓነ ወተዓላ ሂድ አማልደን ይሉታል። ነቢዩላህ ኑህ ምን ይላል? No፣ ይህንማ እኔ አላደርግም። አላህ እኮ ዱዓዬን እስቲጃባ አድርጎልኝ ህዝቤን ጨርሻለሁ። ደግሞ ከአላህ ፊት ይህ እኮ ወንጀል አይደለም። በጥፋታቸው ነው ያለቁት እነዛ ሰዎች። አደምም ቢሆኑ የበሏትን ቅጠል አላሁ ስብሓነሁ ወተዓላ እንደገና ተውበትን ተቀብሎ ፈጅተባ እንደመረጣቸው ተናግሯል። ነገር ግን የክስተቱ አስፈሪነት ትንሽም ነገር ቢሆን ይዘው መቅረብ አይፈልጉም። ነቢዩላህ ኑህ ምን እላለሁ፣ እኔ ዱዓ አድርጌ ህዝቤን አጥፋልኝ ብሎ አጥፍቶልኛል፣ ወደ ጌታ አልቀርብም፣ ነፍሲ ነፍሲ፣ ወደ ሌላ ሂዱልኝ፣ اذهبوا إلى غيري፣ ወደ ሌላ ሂዱ ይሏቸዋል። ወደ ማን እንሂድ? ወደ ኢብራሂም ሂዱ። ወደ ኢብራሂም ይመጣሉ። ወደ ነቢዩላህ ኢብራሂም ያ ኢብራሂም ይሉታል። አንተ ኢብራሂም ወይ፣ አንተ ነቢዩላህ፣ አንተ አላህ ነብይ እኮ ነህ፣ وخليله في أهل الأرض፣ መሬት ላይ የነበሩ ፍጡራን የአላህ ወዳጅ እኮ አንተ ነህ። አንተ ኢብራሂም اشفع لنا إلى ربك፣ አላህን እባክህ ሒሳብ ይጀምርልን፣ አማላጅነት እንላክ ይሏቸዋል። أما ترى إلى ما نحن فيه፣ ያለንበትን ጭንቀት ተጨባጭ አታይም? فيقول له ኢብራሂም ምን ይላል? إن ربي የኔ ጌታ غضب اليوم ተቆጧል አላህ ዛሬ፣ እኔ አልቀርብም፣ ሶስት ውሸትን ዋሽቻለሁ ይላሉ። ምን ዋሽተ ነው ነቢዩላህ ኢብራሂም? ለአላህ ሲሉ የዋሿትን ሶስት ውሸት ይጠቅሳሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦች ከበው እያዳመጧቸው ነው። አንደኛ አቂደቱል ሙእሚን ሚል ካሴት ላይ እንዳየነው ወደ ጣዖት አምልኮ እንሂድ ሲሏቸው إني سقيم አሉ፣ አሞኛል አሉ። በእናንተ ሽርክ አሞኛል ማለታቸው ነው። ሁለተኛው ጣዖቶቹን ከሰከሱና ከትልቁ ላይ ፋሱን እዚህ ጋር አስቀመጡላ ማን የሰበሩ ሲሏቸው ትልቁ እንደሆነ አሉ። ለአላህ ሲሉ ይሄን ያደረጉት። እነዚህን ይደምሩና ሶስት ውሸት አለችብኝ፣ ከአላህ ፊት አልቀርብም፣ ነፍሲ ነፍሲ ነፍሴን ያውጣኝ ይላሉ። اذهبوا إلى غيري፣ አረ ወደ ሌላ ሂዱልኝ። ወደ ማን እንሂድ? اذهبوا إلى موسى፣ እስኪ ወደ ሙሳ ሂዱ። ወደ ሙሳ ተሰብስበው ይሄዳሉ። فيأتون ይመጡና أنت رسول الله፣ አንተ እኮ የአላህ መልእክተኛ ነህ። አንተ ሙሳ فضلك አላህ አብልጦሃል እኮ برسالاته وبكلامه على الناس፣ ከሰው ልጆች በላይ እኮ አላህን የማናገር እድል የተሰጠ የተከበርክ ፍጡር ነህ። አላህ ዘንድ ደህ ሸፋዓ ጠይቅልን ይሉታል። ነቢ ሙሳ ምን ይላል? No፣ ዛሬ ጌታዬ ከባድን ቁጣ ተቆጥቷል፣ እኔ ያልታዘዝኩትን ነፍስ አጥፍቻለሁ ይላሉ። ነቢዩላህ ሙሳ ነቢይ ከመደረጋቸው ፊት ሰዎች ተጣልተው ሲያገላግሉ አጋጣሚ አንዱን فوكزه በቦክስ መቱት፣ فقضى عليه ሞተ። አላህም ማረኝ ብለው ጠየቁት። ነብይ ሳይሆኑ ነው፣ ምሬያቸዋለሁ ብሎ ቁርአን ላይ ተናግሯል። ይችን ያወሱና ነፍሲ ነፍሲ እኔ የለሁበትም ነፍሴን ያውጣኝ፣ ወደ ሌላ ሂዱ። ወደ ማን እንሂድ? ወደ ነቢዩላህ ዒሳ ሂዱ ይባላል። ወደ ኢየሱስ ይመጣሉ፣ ወደ ነቢዩላህ ዒሳ። فيقولون አንተ ዒሳ፣ አንተ ዒሳ ሆይ፣ አንተ የመርየም ልጅ፣ አላሁ ስብሓነሁ ወተዓላ ያለ አባት የፈጠረ ከሱም የሆነ መንፈስን የከተተብህ፣ እባክህ ጌታ ዘንድ አማላጅነት እንላክ። ነቢዩላህ ዒሳ ምን ይላል? No፣ ጌታዬ ዛሬ በጣም ትልቅን ቁጣ ተቆጥቷል፣ ወደ ሌላ ሂዱ። ወደ ማን እንሂድ? اذهبوا إلى محمد፣ ወደ ታላቁ መልእክተኛ ወደ ሙሐመድ ሂዱ ይላቸዋል። ፍጡራን ተሰብስቦ ወደ ነቢያችን ይመጡና ምን ይሏቸዋል? يا محمد أنت رسول الله፣ አንተ የአላህ መልእክተኛ እኮ ነህ፣ وخاتم الأنبياء፣ የነቢያቶች መደምደሚያ አንተ እኮ ነህ። قد غفر الله لك ما تقدم من ذنبك وما تأخر፣ አላህ እኮ ያለፈውንም መጪውንም ወንጀል የማረህ የተከበርክ ፍጡር ነህ። اشفع لنا إلى ربك፣ እባክህ ወደ አላህ ሂድና አማልደን፣ ጭንቀታችን አታይም ይሏቸዋል። ነቢያችን እንደሌላው ነፍሴ ነፍሴ ይላሉ አይሉም። أنا لها፣ ለዚህማ ያለው ይላሉ። የአላህ መልእክተኛ አላሁ አክበር። የእሳቸው ተከታይ ያረገን ጌታ ምስጋና ይግባው። ከዛም ምን ይላሉ? فأنطلق فآتي تحت العرش፣ ወደ አላህ አቀናለው፣ ከዓርሽም ስር እሄድና فأقع ساجدا لربي፣ ለአላሁ ስብሓነሁ ወተዓላ ስጁድ ወርድና ثم يفتح الله علي من محامده وحسن ثنائه علي፣ እሱም ማመስገኛ አላህ ያስታውሰኛል፣ አወድሰዋለሁ ስጁድ ላይ ወድቄ። ከዛ አላህ ይጠራኛል፣ يا محمد፣ አንተ ሙሐመድ፣ ارفع رأسك፣ ራስክን አንሳ፣ وسل تعط፣ የፈለግከውን ጠይቅ ይሰጥሃል፣ واشفع تشفع፣ ሸፋዓ ጠይቅ እሰጥሃለሁ ይላቸዋል። فأرفع رأسي فأقول ቀና ብለው ምን ይላሉ ታዲያ? ሚስቴ ፋጢማ ልጅ አሉ። ረሱል ምን ይላሉ? ያ ረቢ ኡመቲ፣ ጌታዬ ኡመቶቼ በፀሐይ የተንገላቱ ነው፣ እባክህን በእነሱ ላይ ውሳኔ ስጥ። ያ አላህ ቢልሙእሚኒነ ረኡፍ ረሒም፣ አዛኝ ነብይ ነው አላህ የላከልን። ነቢያችንም ይሄን ደረጃ እንዴት እንደያዙት ሐዲስ ላይ ሲናገሩ ሊኩል ነቢይን ዳዕወቱን ሙጃባ፣ ለእያንዳንዱ ነቢይ እኮ እስቲጃባ የሚደረግለት ጥሪ ተሰጥቶታል። ቀድ ተዓጀለ ኩሉ ነቢይን ዳዕወተህ፣ እያንዳንዱ ነቢይ ዱንያ ላይ ተጠቀመበት ይሄን እድል። ፈኢኒ እኽተበእቱ ዳዕወቲ ሸፋዓተን ሊኡመቲ የውመል ቂያማ፣ እኔ ግን ይችን ዱዓዬን የቁረይሽን ህዝብ አጥፋ ብለው ማስጠፋት ይችሉ ነበር። ያስኳት የውመል ቂያማ ለሸፋዓ ለኡመቶቼ እንድትሆነኝ ብዬ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰሉ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ፈኢነሃ አሉ አስከትለው ይቺ ሸፋዓ እኮ ናኢለቱን ኢንሻአላህ በአላህ ፍቃድ ትገኛለች። መን ማተ ሚን ኡመቲ ላ ዩሽሪኩ ቢላሂ ሸይአ፣ ከኡመቶቼ ሽርክን ሳያደርግ የመጣን ሰው፣ ስለ ሽርክ ካሴቴ ላይ አቂዳ ከሚለው ላይ ተነጋግረናል። ከዛ ጠርቶ ለመጡ ኡመቶቼ ሸፋዓዋን ያገኛታል አሉ። ረዋሁ ሙስሊም። ነቢያችንም ይሄን ከአላህ ጋር ተነጋግረው እንደተመለሱ አንድ ክስተት አስደንጋጭ ይከሰታል። ተጣዩሩ ሱሑፍ፣ ሰማይ ላይ የፍጡራን መዝገብ በሰማይ ይበራል። ሰማይ በመጽሐፍ ይሞላል። ፍጡራን ይደነግጣል። ወኢዘ ሱሑፉ ኑሽራት፣ መጽሐፎች ይዘረጋሉ። ከፍጡራን እጅ ከቀኝ ከግራ ከኋላ የመጡ መውደቅ ይጀምራሉ። በቀኝ እጁ የሚወድቅለት ሙእሚኖች፣ ሳሊሖች፣ ተቅዮች ናቸው፣ ደጋጎቹ እነሱ ከቀኛቸው ነው መጥቶ የሚወድቀው። ፈአማ መን ኡቲየ ኪታበሁ ቢየሚኒ፣ በቀኝ እጁ መጽሐፉንማ የተሰጠ ሃኡሙ ያዙት፣ መጽሐፌን ያዙት ይላል። ሲገልጠው መጽሐፉ ሶላት፣ ሐጅ፣ ጾም፣ ለእናት አባቱ መልካም የሆነው፣ ጎረቤትን ያከበረበት፣ ለምስኪን ያዘነው፣ ይቅር ሰውን ያለው፣ ሐጁ፣ ጾሙ ሁሉም ተቀምጦለታል። ደስ ይለውና መጽሐፉን አንስቶ ሃኡሙ ያዙት፣ اقرأوا كتابيه መጽሐፌን አንብቡልኝ፣ إني ظننت أني ملاق حسابيه፣ እኔ እኮ የእውነት ሒሳቤ እንደምገናኝ እርግጠኛ ነበሩ። አላህ ለዚያ በቃኝ። አላህ ምን አለ? فهو في عيشة راضية፣ እሱ ደስ በሚል ህይወት ውስጥ ነው ያለው። في جنة عالية፣ ከፍ ባለው ጀነት ላይ። በቀኝ እጅህ መጽሐፍ መሰጠት ከምርመራው ነፃ የመውጣትህ የመጀመሪያ መገለጫ ነው። የጀነት ለመሆንህ የመጀመሪያ ጠቋሚ ነው። ሌሎቹ በግራም ይቀበሏሉ። ወአማ መን ኡቲየ ኪታበሁ ቢሽማሊህ፣ በግራው መጽሐፍን የተቀበለ ያ ለይተኒ ወይ ጥፋቴ ለም ኡተ ኪታቢያ መዝገቤን ባልተቀበልኩ ምን ነው፣ ወለም አድሪ ማ ሒሳቢያ ሒሳብ ምርመራ